ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 19 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ አቅጣጫዎች ፋኖ እየወሰዳቸው ያሉ የተጠናከሩ ወታደራዊ እርምጃዎችና ያገዛዙ ጀኔራል ማጥላላት፣ ድራው ግጭት፣ ቴዎድር ክፍለ ጦር ታሪካዊ ውሳኔ፣ ኦባማ ድጋፍ፣ ፋና ተጨማሪ ስጋት፣ እንግሊዝና ሶማሌላንድ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር በተለያዩ አቅጣጫዎች በወሰደው ወታደራዊ ጥቃት ከፍተኛ ድል መቀዳጀቱን ገልጿል። የነፍስ ወከፍና የቡድን መሳሪያ ማርኳል። በርካታ ያገዛዙ ስልጣን አስጠባቂ ወታደሮችንም ማርኳል። የነፍስ ወከፍና የቡድን መሳሪያ እንዲሁም የአገዛዙን ስልጣን አስጠባቂ ጦር መማረኩ ታውቋል። የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር በስሩ ባሉ ብርጌዶች ሻለቃዎች ዛሬ ሐምሌ 19 ቀን 2016 ዓ.ም በተለያዩ ግንባሮች በተቀናጀና በተናበበ መንገድ በወሰደው ጥምር ጥቃት ከፍተኛ ጉዳት በጠላት ላይ ማድረሱን አስታውቋል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ሶስተኛ ክፍለ ጦርና ለውይይት የጋራ ምክክር የመጡ ፋኖች በጋራ ጥምረት ወደ ጠላት በማቅናት ግማሽ በግማሽ በሚባል ደረጃ በጠላት ላይ የሰነዘሩትን ጥቃት ተከትሎ ከፍተኛ ጉዳት የጠላት ኃይል ማስተናገዱን የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ክፍል አስታውቋል። ከጀግኖቹ ፋኖች አምልጦ ወደ ቤተክርስቲያን ገብቶ ለመቆየት የተገደደ ኃይል ጭምር እንዳለ የጠቀሰው የህዝብ ግንኙነቱ መግለጫ ሃይማኖቱን አክባሪው ፋኖን በመረጋጋት ከቤተ ክርስቲያን በቅርብ ርቀት ሲጠብቀው ቆይቶ ይኸው እቅድ ሰርቶ ፋኖ የለም ብሎ ሲወጣ ጀግናው ፋኖ የሰነዘረውን ጥቃት መቋቋም ሲያቅተው የሞተው ሞቶ ያመለጠው ወደ ሰከላ ከተማ ለመፈርጠጥ መገደዱን አስታውቋል። በቲሊሊ የተቀመጠው የጠላት ጦር የሰከላውን ለማገዝና የቲሊሊ ህዝብን ለማስጨነቅ ሲወጣ ከአገው ምድር ክፍለ ጦር የተቀነሱትና ከተለያዩ ቦታዎች የመጡ ፋኖች በጋራ በጥምረት በወሰዱት ወታደራዊ እርምጃ ከፍተኛ ጉዳት በማድረስ ሙትና ቁስለኛ ማድረጋቸውን ይኸው መግለጫ አስታውቋል። ወደ ቲሊሊ አሲንዳቦ ትምህርት ቤት ካምፕ ቀሪው ኃይል የገባ ሲሆን የቲሊሊ ዘንገና ብርጌድ፣ የሰከላ ጊዮን ብርጌድ፣ የአዲስ ቅዳም አስር አለቃ ኤፍሬም አጥናፉ ብርጌድ፣ የዳንግላ ቢተወደድ መንገሻ ጀንበሬ ብርጌድ፣ የእንጅባራ ቀኛዝማች ስሜነ ደስታ እንጅባራ ብርጌድ፣ ሳትሚያ ደንጊያን ጨምሮ እንዲሁም ለውይይት የጋራ ምክክር የመጡ ጀግና ፋኖች በጋራ በጥምረት በወሰዱት የተቀናጀ ወታደራዊ እርምጃ በጠላት ላይ ከፍተኛ ጉዳት ማድረሳቸውን ከቡሬ ዳሞት ዘመነ ካሴ ሻለቃ፣ ከወለጋ የወለጋ አናብስት ፋኖች፣ ከሁዲት ወርቅ አባይ ብርጌድ፣ ከጓጉሳ ጓጉሳ ብርጌድ ታላቅ ድል መቀዳጀታቸው ተገልጸዋል። ውጊያው ተጠናክሮ መቀጠሉን የገለጸው የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ክፍል በአብይ አህመድ ተላላኪ ጦርና ቅጥረኞቹ ላይ የተሰነዘረውን ጥቃት ተከትሎ የፋኖን ጥቃት መቋቋም አቅቷቸው በተለያዩ አቅጣጫዎች የሚፈረጥጡ ጭምር እንዳሉ ተገልጸዋል። በእነዚህ ውጊያዎች ሁለት ብሬን፣ መጠኑ ያልታወቀ የነፍስ ወከፍ መሳሪያ በፋኖ ቁጥጥር ስር የገባ ሲሆን በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮችም ለፋኖ እጃቸውን መስጠታቸው ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በትላንትናው ዕለት በተለያዩ ግንባሮች ያካሄዷቸውን ውጊያዎች በተመለከተ ተጨማሪ መረጃ ሰጥቷል። ትላንት ሐምሌ 18 ቀን 2016 ዓ.ም በተለያዩ አካባቢዎች በነበሩ ውጊያዎች ደብረ ኤልያስ ወረዳን ለመያዝ ከሐምሌ 17 ቀን 2016 ጀምሮ የተንቀሳቀሰው የጠላት ወራሪ ሰራዊት ትላንት ሲቀጠቀጥ ውሎ ከትላንት የተረፈውን ጠላት የአማራ ፋኖ በጎጃም ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ የሚገኙ የማቻከሉ በላይ ዘለቀ ብርጌድ፣ የጉዛምኑ በረኛው ጅምላ ሙተራ ብርጌድ፣ የደብረ ኤልያሱ ቀስተ ዳመና ብርጌድና የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት አስደናቂ ኦፕሬሽን ወደ ቦታው ተንቀሳቅሶ ከነበረው 450 ወራሪ የአብይ አህመድ ስልጣን አስጠባቂ ሰራዊት መካከል 207 የጠላት ኃይል መደምሰሳቸውን፣ 25 ምርኮኛ ማድረግ ሲቻል 130 ክላሽንኮቭ መሳሪያ መማረክ መቻሉን፣ ከሞትና ከምርኮ የተረፈው የጠላት ኃይል ዳግም እንዳይመጣ አይቀጡ ቅጣት ተቀጥቶ የውላ አካባቢ ሰፍሮ እንደሚገኝ አስታውቋል። በሌላ በኩል አማኑኤል በላይ ዘለቀ ብርጌድ አማኑኤል ከተማ የነበረውን የጠላት ረፍርፎ አማኑኤል ነጻ በማውጣት በከተማው የነበረውን ጠላት ሙሉ ለሙሉ ከተማዋን ለቆ የውላ ከሚባል ቦታ ላይ ሰፍሮ እንደሚገኝ አስታውቋል። በሌላ በኩል የአማራ ፋኖ በጎጃም አራተኛ የጃዊ ክፍለ ጦር ተወርዋሪ ኮማንዶ ለወራሪው ሰራዊት የመረጃ ስራ የሚሰሩና በሰላም ካውንስል ስም የፋኖ ሰራዊት አባላትን በተናጠል እንዲያግባቡና እንዲያስከዱ ከብልጽግና ተልዕኮ የተሰጣቸው ስድስት ተላላኪ ባንዳዎችን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም አስታውቋል።
ሰሞኑን በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በታጣቂዎች በተከፈተ ጥቃትም 3 ሰዎች መሞታቸውን፣ አንድ ሰው መቁሰሉ፣ ከ400 በላይ የ12ኛ ክፍል ተፈታኝ ተማሪዎች እንቅስቃሴያቸው መስተጓጎሉ ተገለጸ። አዲስ ስታንዳርድ ድረገጽ ማንነታቸው እንዳይጠቀስም የጠየቁ የቅርብ ምንጮችን ጠቅሶ እንደዘገበው በአካባቢው በጸጥታ ኃይሎችና በታጣቂዎች መካከል የነበረው ግጭትም ተከትሎ በደራ ወረዳ ኢሉ ጎዳ ጨፌ በተባለ የኦሮሚያ ክልልና የአማራ ክልል አዋሳኝ በሆነ ቀበሌ በተፈጸመ ጥቃት ኡዊ ግርማ፣ አብዱ ኢብራሂም እና አብዱል ዋሂድ ጀማል የተባሉ ሰዎችም ሲገደሉ አብዱል ሰይድ የተባለም ሰው መቁሰሉ ተገልጿል። ግጭቱን ተከትሎ በአካባቢው በሚገኘው የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከፍቼ ከተማ ከሚገኘው የሰላሌ ዩኒቨርሲቲ ውስጥ የተቀመጡ 400 የሚደርሱ ተማሪዎችም ለደህንነት በመስጋት ወደ ቤተሰቦቻቸው አለመመለሳቸውም ተገልጿል። ከነዚህ ተማሪዎች መካከል አንዷ የሆነችው የ social science ተማሪ ቦንቱ ግርማ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ቢጠናቀቅም ለደህንነቷ በመስጋት ለቀናትም ከቤተሰቦቿ ጋር ለመገናኘትም አለመቻሏን ተናግራለች። ማንነታቸው እንዳይጠቀስም የጠየቁ የተፈታኝ ተማሪ ወላጅ አባትን በበኩላቸው ስለ ልጃቸው ደህንነት በተመለከተ የደራ ወረዳ አስተዳዳሪዎችንና የትራንስፖርት አስተባባሪዎችን ለማግኘት ያደረጉት ጥረት አለመሳካቱም ከደራም እስከ ፍቼ ያለው አካባቢም በፋኖ ታጣቂዎች፣ በኦሮሞ ነጻ አውጪ ሰራዊትና በመንግስትም ኃይሎች መካከል ባለው ጦርነት እንቅስቃሴ የትራንስፖርት እንቅስቃሴው አስቸጋሪ መሆኑን ለመጽሔቱም ተናግረዋል።
የአማራ ፋኖ በጎንደር ዛሬ የአገዛዙ ስልጣን አስጠባቂ ጦር ከዳንሻ ወደ ጠገዴ በ7 ኦራል ወታደራዊ ተሽከርካሪ ተጭኖ ሲንቀሳቀስ ድንገተኛ ጥቃት በመክፈት ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። በአማራ ፋኖ በጎንደር ስር የሚገኘው ጉና ክፍለ ጦር እስቴ ዳንሳ ብርጌድ ሻለቃ 1 በሚል ይታወቅ የነበረው በዛሬው ዕለት በጀግናው ሻለቃ ባየው ስም መሰየሙንም አስታውቋል። የአማራ ፋኖ በጎንደር እንዳስታወቀው ዛሬ ሐምሌ 19 ቀን 2016 ዓ.ም ከዳንሻ ወደ ጠገዴ በ7 ኦራል ወታደራዊ ተሽከርካሪና በአንድ ፓትሮልና በእግረኛ ጭምር እንቅስቃሴ ላይ የነበረው የአብይ አህመድ አገዛዝ ጨፍጫፊ ሰራዊት የአማራ ፋኖ በጎንደር ተከዜ ክፍለ ጦር የነጻነት ብርጌድ የበረሃ አርበኞች ብርቱ ክንድ ጠገዴ ወረዳ በቡሬና ማክሰኝት መካከል ላይ ልዩ ስሙ ሸምበቆ በተባለ ቦታ ላይ በወሰደ የደፈጣ ጥቃት ከፍተኛ ጉዳት ማድረሱን አስታውቋል። በዚህ የተጠና የደፈጣ ጥቃት ጠላት ሙትና ቁስለኛውን እያዝረከረከ ለመሸሽ መገደዱን የጠቀሰው የአማራ ፋኖ በጎንደር የህዝብ ግንኙነት ክፍል ላከው መግለጫ ጨፍጫፊው ሰራዊት የአማራ ፋኖ በጎንደር ተከዜ ክፍለ ጦር አርበኞች ላይ ጥቃት አደርሳለሁ በሚል አቅዶ ቢንቀሳቀስም ህልሙም ቅስሙም በክንደ ነበልባሎቹ ተሰብሮ ተመልሷል ብለዋል። ከጠዋቱ 3 ሰዓት እስከ ጠዋቱ 3 ሰዓት ከ50 ለ50 ደቂቃ በቆየው በዚህ አስደናቂ ኦፕሬሽን 37 ግሪሳ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች እስከ ወዲያኛው ሲሸኙ ከ41 በላይ ቁስለኛውንም እየጎተተ መመለሱን፣ ከዚህ በተጨማሪ 27 ጥቁር ክላሽን በምርኮ ለማግኘት ተችሏል ሲል አስታውቋል። ይህ በእንዲህ እንዳለ በአማራ ፋኖ ጎንደር ስር ከሚገኙ ክፍለ ጦሮች መካከል በጀግናው ባንተ አባተ የተመሰረተውና በአሁኑ ወቅት የተጠናከረ ትግል የቀጠለው ጉና ክፍለ ጦር እስቴ ዳንሳ ብርጌድ ሻለቃ 1 በሚል ይታወቅ የነበረውን በዛሬው ዕለት በጀግንነት በክብር በተሰዋው ለፋኖ ሻለቃ ባየው መታሰቢያ ይሆን ዘንድ ባየው ሻለቃ ተብሎ መሰየሙን አስታውቋል። ጉና ክፍለ ጦር እስቴ ደንሳ ብርጌድ የህዝብ ግንኙነት በላከው በዚሁ መረጃ ሻለቃ 1 ቀደም ሲል የሚታወቅበት ስያሜ ሲሆን በትግሉ ላይ ለአማራ ህዝብ ህልውና በሚደረገው ተጋድሎ በክብር የተሰዋው ሻለቃ ባየው መታሰቢያ ይሆን ዘንድ ባየው ሻለቃ ተብሎ ከዛሬ ጀምሮ የተሰየመ ሲሆን የሻለቃው አባላት ከፍተኛ ደስታቸውን መግለጻቸውም ታውቋል። ጉና ክፍለ ጦር በየደረጃው አደረጃጀቱን በማጠንከር ከሚያደርጋቸው ወታደራዊ እንቅስቃሴዎች ጎን ለጎን በስሩ ያሉ ብርጌዶችን፣ ሻለቆችን በማጠናከር ተጨማሪ ሻለቆችን በማቋቋም የተጠናከረ ስራ መቀጠሉን የክፍለ ጦሩ ምክትል አዛዥ ሻለቃ ቢራራ ደምሴ ከዚህ ቀደም መግለጻቸው አይዘነጋም።
በቅርቡ ከጦር መሳሪያ ዝውውር ጋር በተያያዘም ከሶማሊያ መንግስት በኩል ብርቱ ውንጀላ የቀረበበት የኢትዮጵያ መንግስትም ለመቃደሾ ገዦችም ዳግም ምላሽም ሰጠ። የኢትዮጵያም የውጭ ጉዳይ ሚኒስትር ዛሬ በሶማሊኛ ቋንቋ በቀጥታም ለሶማሊያ መንግስትም ባወጣው መግለጫ ኢትዮጵያም ወንድም በሆነው የሶማሊያ ህዝብም ሰላምና መረጋጋት እንዲመጣ ካለፉትም 3 አስርት ዓመታት በላይ የህይወት መስዋዕትነትም እየከፈለች ሳለ ይህ አይነቱ ውንጀላ መቅረቡ ኃላፊነት የጎደለውና ተቀባይነት የሌለው ነው። አሁንም ቢሆን የኢትዮጵያ ምርጫ የትዕግስትና አዎንታዊ መንገድ ነው ብሏል። በኢትዮ ሶማሊያ ድንበር አካባቢ ባለፈው ሐምሌ በፈረንጆቹ ጁላይ 15 2024 በሁለት መኪናዎች የተጫነ የጦር መሳሪያ በአካባቢው ሰዎችና ታጣቂዎች መዘረፉን ተከትሎ ሁለት ወታደሮችን ጨምሮ በትንሹ ለ12 ሰዎች ሞት መንስኤ የመሆኑ ጉዳይ የሶማሊያ ባለስልጣናት በቀጥታ የጦር መሳሪያው የመጣው ከኢትዮጵያ በኩል በህገወጥ መንገድ ነው የሚል ውንጀላ ማቅረባቸውና በኋላም ጉዳዩ ማስተባበላቸው አይዘነጋም። በኢትዮጵያና በሶማሊያ መንግስታት መካከል የተካረረው የኢትዮ ሶማሌላንድ ግዛት በኩል የባህር በር ተደራሽነት የመግባቢያ ሰነድ ስምምነትን ሁኔታውን ይበልጥም ማካረሩ አይዘነጋም።
በሰሜን አቸፈር የሚንቀሳቀሰው ቢትወደድ አያሌው ክፍለ ጦር የአማራ ፋኖ በጎጃምን መቀላቀሉን በይፋ አስታውቋል። አመራርና አባላቶቹ በጋራ መክረው በቃለ መሐላ ውሳኔያቸውን አሳውቀዋል። የቢትወደድ አያሌው ክፍለ ጦር ዛሬ ሐምሌ 19 ቀን 2016 ዓ.ም አመራሩና አባላቱ ሰሞኑን ያደረጉትን ውይይት ሲያጠቃልሉ በሰጠው ውሳኔ የአማራ ፋኖ በጎጃምን መቀላቀሉና በአርበኛ ዘመነ ካሴና በሌሎች የአማራ ፋኖ በጎጃም አመራሮች የሚሰጠውን መመሪያ ተቀብሎ የአማራ ሕዝብን ትግል ዳር ለማድረስ የጀመረውን ትግል አጠናክሮ እንደሚቀጥል አስታውቋል። በሰሜን አቸፈር የሚንቀሳቀሰው ቢትወደድ አያሌው የአማራ ፋኖ በጎጃም እንደ ሌሎች ክፍለ ጦሮች ሁሉ አንዱ በመሆን መቀላቀሉና በመሪው አርበኛ ዘመነ ካሴ ስር የሚሰጠውን መመሪያ የሚቀበል መሆኑን የክፍለ ጦሩ አመራሮችና አባላት ሰሞኑን በከፍተኛ ደረጃ ከመከሩ በኋላ በጋራ ውሳኔ ላይ የደረሱ ሲሆን በውሳኔያቸውም የአማራ ሕዝብ ትግል እንዳይከፋፈል በአንድ ላይ እንቆማለን በማለት የሌሎችን አጀንዳ ለማስፈጸም እርስ በርስ ለማጋደል የሚደረገውን እንቅስቃሴ ወደ ጎን በማድረግ ክፍለ ጦሩ የአማራ ፋኖ በጎጃምን መቀላቀሉን አስታውቀዋል። ሰፊ ውይይት ከተደረገና የተፈጠሩ ችግሮችን በግልጽ ከተነገረ የአማራ ሕዝብን ትግል ለመጥለፍ የሚደረጉ እንቅስቃሴዎችን የአማራ ፋኖ በጎጃም የተለያዩ ክፍለ ጦሮችን በማዋቀር ወደ አንድ የመጣውን ትግል ለማጓተትና እርስ በርስ ለማታኮስ የሚደረጉ ሙከራዎችና እንቅስቃሴዎች የጠላትን አጀንዳ ከማራመድ በስተቀር ለአማራ ሕዝብ የሚጠቅም አለመሆኑን የክፍለ ጦሩ አመራሮችና አባላቱም ጭምር በመረዳት ይፈጠሩ የነበሩ ውዥንብሮችን በማጥራት በጋራ ውሳኔ ላይ መድረሳቸው ታውቋል። በዚህም በውሳኔያቸው ማጠቃለያ ላይ ቃል ኪዳን የገቡ ሲሆን የአማራ ፋኖ ጎጃም እዝ ስር እንዳሉት ሌሎች ክፍለ ጦሮች ሁሉ ቀደም ሲል በኮሎኔል ጌታሁን ይመራ የነበረው የቢትወደድ አያሌው ክፍለ ጦር ሙሉ ለሙሉ በአማራ ፋኖ ጎጃም ስር መሆኑን አስታውቆ አባላቱና አመራሮቹ በጋራ ቃለ መሐላ በመፈጸም ውሳኔያቸውን ይፋ አድርገዋል። ይህ በእንዲህ እንዳለ ቢትወደድ አያሌው ክፍለ ጦር ከአማራ ፋኖ በጎጃም በተለየ እንደሚንቀሳቀስና በጎጃም ውስጥ ሌላ አደረጃጀት እንዳለ ለማድረግ የአማራ ፋኖ በጎጃምን ለመክፈል እንቅስቃሴ ያደርጉ የነበሩ ወገኖች የዛሬ የክፍለ ጦሩ ውሳኔ የአማራ ሕዝብ በህልውና ላይ መጣ አደጋውን ለመከላከል መስዋዕትነት እየከፈሉ ያሉ ልጆቹ የማንም መጠቀሚያ ሳይሆን የአማራ ሕዝብን ትግል ዳር ለማድረስ ቆርጦ መነሳታቸውን ያሳያል ተብሏል።
እኛ በሰሜን አቸፈር በኮሎኔል ጌታሁን የሚመራው ቢትወደድ አያሌው ክፍለ ጦር አባልና አመራሮች ስንሆን ከዛሬ ጀምሮ በአማራ ፋኖ በጎጃም ውስጥ ሆነን ለመታገል እና የአማራ ፋኖ በጎጃም መተዳደሪያ ደንብ መሰረት የምንመራ ሲሆን ከዛሬ ቀን 19 11 2016 ዓመተ ምህረት ጀምሮ በአማራ ፋኖ በጎጃም ስር ካሉ 61 ብርጌዶች ጋር በመሆን በመሪያችን አርበኛ ዘመነ ካሴ እና በየደረጃው ካሉ አመራሮች አማካኝነት የሚሰጠንን ግዳጅ የምንቀበል መሆኑን በተሰውት ጓዶቻችን ስም ማረጋገጥ እንወዳለን። ይህን የማናደርግ ከሆነ ተቋማችን ማለትም የአማራ ፋኖ በጎጃም የሚወስድብን ተቋማዊ እርምጃ የምንቀበል መሆኑን በቃላችን እንገልጻለን። የአማራ ፋኖ በጎጃም ተቋማችን እንጠብቃለን። እናመሰግናለን።
አብይ አህመድ ሰጥቶታል የተባለን ትዕዛዝ ተግባራዊ ለማድረግ ጎንደርን ጨምሮ በተለያዩ አማራ አካባቢዎች ፋኖን የሚያወግዙ ሰልፎች ለማስተባበር ለክልሉ አመራሮች ተልዕኮ መሰጠቱ ታውቋል። ድርጊቱን ለመፈጸም የሚንቀሳቀሱ በሽፋን የሚጠሩትን ሰላማዊ ሰልፍ በተመለከተ በየአካባቢው ከፍተኛ ጥንቃቄ እንዲደረግ ጥሪ ቀርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬም በተለያዩ አካባቢዎች ከባድ መሳሪያዎች ጭምር በማሰለፍ ጦርነቱን የቀጠለ ሲሆን፣ በሌላ በኩል በሰላም ስም ፋኖን ትጥቅ ለማስፈታት የሚያደርገውን እንቅስቃሴ ውጤታማ ለመሆን ተከትሎ ለሰላም ጥሪ በሚል በክልሉ የተለያዩ አካባቢዎች የሰላማዊ ሰልፍ እንቅስቃሴ እንዲደረግና ሰላም ማይደግፍ የለም ለሰልፍ ውጡ ከተባለ በኋላ ሰልፉን ፋኖ የሚወገዝበት ለማድረግ ተልዕኮ ሰጥቶ እየተንቀሳቀሱ መሆኑ ታውቋል። አብይ አህመድ ሰጠ የተባለውን ትዕዛዝ ተከትሎ የአማራ ክልል ከፍተኛ ባለስልጣናት በጉዳዩ ላይ መምከራቸውን፣ በጎንደር፣ ባህር ዳርና የተለያዩ አካባቢዎች ላይ በሰላም ሽፋን የሚጠራው ሰልፍ ላይ ፋኖን በስፋት ለማውገዝ እንቅስቃሴ እንዲደረግ፣ ውግዘቱን ተከትሎ የሚመጡ ወቀሳዎች ካሉ እኛ ሰልፉን የጠራነው ለሰላም ነው፣ ፋኖን ያወገዘው ራሱ ህዝቡ ነው ለማለት ዝግጅት ማድረጋቸውና በዚሁ ጉዳይ መምከራቸው ታውቋል። የአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሽምግልናና ሃይማኖት አባቶች ስም አማራን ትጥቅ ለማስፈታት አስቀድሞ የወሰነውን ውሳኔ ተግባራዊ ለማድረግ በራሱ ካድሬዎች አስተባባሪነት ባህር ዳር ላይ የተደረገውን የሰላም ኮንፈረንስ መሰረት አድርጎ መረጥኳቸው ያለው 18 የሰላም ካውንስል አባላት የሚሰጧቸው መግለጫዎች እርስ በርስ የተምታቱ፣ ሌላው ቀርቶ ያገዛዙ ባለስልጣናት አማራ ክልል ተቀምጠው በአማራ ህዝብ ላይ የተከፈተውን ጭፍጨፋና ጥቃት ዛሬም ህግ ማስከበር በማለት ጦርነቱን በመደገፍ በባንዳነት የተፈረጀው ኃይል ያቋቋመው የሰላም ካውንስል ለአማራ ህዝብ ዘላቂ ጥቅም የማያመጣና የአብይ አገዛዝ ድርድሩ በአማራ ክልል አማካኝነት ከፋኖ ጋር እንዲደረግ ስልጣን እንዲጋሩ የሚል መመሪያ አውጥቶ ይህንኑ ተግባራዊ ለማድረግ በካድሬነት የሚንቀሳቀሰው የሰላም ካውንስልና የሰላም ካውንስሉን ተልዕኮ በማስፈጸም የራሱ ያገዛዙ ገዢው ብልጽግና ፓርቲ ካድሬዎችም በየደረጃው እየተንቀሳቀሱ የፋኖ መሪዎችን ለማግባባትና ለመከፋፈል ያደረጉት ሙከራ መክሸፉ፣ ሰሞኑን በአማራ ክልል ደቡብ ሜጫ ውስጥ በታጣቂዎች ተገደሉ በማለት ፋኖ ግድያ እንደፈጸመ አድርገው የሰላም ካውንስል አባላት የተባሉት ላይ እርምጃ ተወሰደ ብለው የሰጡትን መግለጫ ተከትሎ የሰላም ካውንስሉ የኔ አባላት አልተገደሉም፣ ማን እንደገደላቸውም አላውቀውም ሲል በህዝብ ግንኙነት ክፍሉ በኩል የገለጸ ሲሆን የአደራዳሪነት ሚና የለንም፣ ድርድሩ በክልሉ ደረጃ የሚደረገው ሁለቱ ተደራዳሪዎች ናቸው የሚል የተምታቱ መግለጫዎች ሲሰጡ ቆይተዋል። በአማራ ህዝብ ላይ ከዓመት በፊት ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዥ የቀድሞ ምርኮኛ ያገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ አማራን ትጥቅ እናስፈታለን፣ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል በእብሪት የከፈቱትን ጦርነት ተከትሎ በ3 ወራት ውስጥ ኦፕሬሽናቸውን ለማጠናቀቅና አማራን ሙሉ ለሙሉ ትጥቅና ቀበቶ ለማስፈታት ዝተው እንደነበረ አይዘነጋም። በአማራ ህዝብ ላይ በጦርነት ለማንበርከክ የሚደረገው እንቅስቃሴ ዛሬም ከጥፋት በስተቀር ውጤት እንደማያመጣና አገዛዙ ሰራዊቱን ከክልሉ እንዲያስወጣ ጦርነቱን በይፋ እንዲያቆም በህገወጥ መንገድ የከፈተው ጦርነት ዛሬም አስቸኳይ ጊዜ አዋጅ የተባለው ከተጠናቀቀም በኋላ የቀጠለ ሲሆን ተጨማሪ ሰራዊት በማስገባት እስከ ሐምሌ 30 ድረስ አዲስ ወታደራዊ ጥቃት እፈጽማለሁ በሚል 8ኛ ዙር ልዩ ወታደራዊ ዘመቻ ያለውን ቀጥሎ በተለያዩ አቅጣጫዎች የሚያደርገው መፍጨርጨር በፋኖ በኩል እየተወሰዱ ባሉ ጥቃቶች እየከሸፉ መምጣት መጀመራቸው ታውቋል።
33ኛው የፓሪስ ኦሎምፒክ ውድድር ዛሬ በጥብቅ የደህንነት ጥበቃና በደማቅ ሁናቴም ተጀመረ። ከዛሬ ጀምሮ እስከ መጪው ነሐሴ ወይም ፈረንጆቹ August 11 2024 39 ኢትዮጵያን አትሌቶችን ጨምሮ ከ206 ሀገራት የመጡ 10,714 አትሌቶች በ32 የስፖርት አይነቶች ይሳተፋሉም ተብሎ ይጠበቃል። በሴን ወንዝ ላይ በተደረገው የአትሌቶች የየሀገራቱ የመክፈቻ ትርኢት ላይ አንጋፋው የረጅም ርቀት ሯጭም ቀነኒሳ በቀለም፣ የዓለም የሴቶች ማራቶን የሪከርድ ባለቤቷ የሆነችው ኢትዮጵያዊቷ አትሌትም ትዕግስት አሰፋም፣ የ3000 ሜትር የወንዶች የመሰናክል የዓለም ሪከርድ ባለቤቱ አትሌት ለሜቻ ግርማ፣ የቶኪዮ ኦሎምፒክ የ10,000 ሜትር የወርቅ ሜዳሊያ አጥላቂዎቹ አትሌትም ሰለሞን ባረጋ፣ አትሌትም ጉዳፍ ጸጋይን ጨምሮ በርካታ ስመጥር አትሌቶች መታደማቸውም ታውቋል። ይህ የዓለም ትኩረት በሳበው የፓሪስ ኦሎምፒክ ውድድርን ፈረንሳይ ስታዘጋጅ ከ100 ዓመት ወዲህ ለሶስተኛ ጊዜ ሲሆን በውድድሩም ታሪክ ለመጀመሪያ ጊዜ ከስታዲየም ውጪ በወንዝ ላይ የተደረገ የመክፈቻ ፕሮግራም መሆኑም ታውቋል። ፈረንሳይ ለዚህም ታላቅ ውድድር 9 ቢሊዮን ዶላር በላይ ወጪ ያወጣችም ሲሆን ከወጪ ቀሪም ወደ 3 ቢሊዮን ትርፍም ታገኛለች ተብሎም ይጠበቃል። የአሸባሪዎችም ጥቃት በተደጋጋሚ ጊዜያትም የጎበኛት ፈረንሳይ የኦሎምፒክ ፕሮግራሙም ተጀምሮ እስከሚጠናቀቅ ድረስ 45,000 የፖሊስ አባላቷም ትጥቅም ታጥቀው 10,000 የመከላከያ ሰራዊት አባላቷንም ማሰማራቷም በዓሉንም ለማድመቅ ታዋቂቷ አሜሪካዊት ዘፋኝ ሌዲ ጋጋን ጨምሮ በርካታ ዓለም አቀፍ አርቲስቶች በፕሮግራሙ ላይ መታደማቸውም ታውቋል።
የቬጋስ ሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ መጣ። በቬጋስ ትንሹ ልሆና ካፌ በሚል በምርጥ ክትፎ የሚታወቀው ዛሬ በዚያው ስፍራ ከፍ ብሎ የሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ ሰፋ ባለምቹና ዘመናዊ ሬስቶራንት ተደራጅቶ መጥቷል። ጓደኛ፣ ቤተሰብ፣ ወዳጅ ዘመድ ጋር ብቅ ብለው እየተመገበው የሚዝናኑበት፣ እንግዶች ጋብዘው የሚኮሩበት፣ ቱሪስቶች መጥተው ምርጥ ምግቦቻችንን የሚያጣጥሙበት የኛው አምባሳደራችን ጭምር ነው። ከ July 27 ጀምሮ ተጠናክሮ የመጣው ልሆና ሬስቶራንትና ባር የተሟላ አገልግሎቱን ይሰጣል። አድራሻ 4825 West Flamingo Suite 6 እና 7፣ ስልክ 702 901 7280። ሊትል ኢትዮጵያ ፍላሚንጎና ዲኬተር ላይ ይገኛል። ልሆና ሬስቶራንትና ባር። የአማራ ሕዝብን የህልውና አደጋ ወደ ጎን በማድረግ የተጀመረውን ትግል ለማኮላሸት ፋኖን ከፋኖ ለመከፋፈልና እርስ በርስ እስከ ማታኮስ ለመድረስ የተንቀሳቀሰው ኃይል ከዚህ በኋላ በቃ ሊባል እንደሚገባ የአማራ ፋኖ ሸዋ ዕዝ ከፍተኛ አመራር አስታወቁ። በአማራ ሕዝብ ላይ አብይ አገዛዝ የከፈተውን ጦርነት ተከትሎ የተለያዩ ፋኖዎች የአማራ ሕዝብን ህልውና አደጋ ለመቀልበስ እያደረጉት ያለው እንቅስቃሴ የተጠናከረ፣ የፋኖ አደረጃጀቶች ወደ አንድና ወደ እዝ እየመጡ በተደራጀ መንገድ የሚደረገውን እንቅስቃሴ ስልጣን ላይ ካልወጣን በሚል ፋኖን ለመከፋፈልና እርስ በርስ ለማጋጨት የሚደረገው እንቅስቃሴ ከዚህ በላይ በቃ ሊባል እንደሚገባ የአማራ ፋኖ ሸዋ ዕዝ ከፍተኛ አመራር አስታወቁ። የአማራ ፋኖ ሸዋ ዕዝ መሪው አርበኛ አሰግድ መኮንን ጠላት እጅ ከወደቀ በኋላ ምክትል መሪ የነበረውን ኢንጂነር ደሳለኝ ሲያስብ ሸዋን ዋና መሪ በማድረግ በጊዜያዊነት ስራ አስፈጻሚ ኮሚቴው በመሾም ትግሉን በተለያዩ አቅጣጫዎች አጠናክሮ የቀጠለ ሲሆን፣ በተቃራኒው የአማራ ፋኖ ሸዋ ዕዝ አርበኛ አሰግድ መኮንን ጠላት እጅ እንዲወድቅ አስተዋጽኦ ያደረገውን ኃይል ወቅሶ መግለጫ ያወጣ ሲሆን፣ ይህ ኃይል ዛሬም በአርበኛ አሰግድ መኮንን ላይ የስም ማጥፋት መግለጫ ማውጣቱን ምክንያት በማድረግ ከዚህ በላይ ይህ ኃይል በቃ ሊባል ይገባል በማለት አስተያየታቸውን አድርሰውናል። እኚሁ የአማራ ፋኖ ሸዋ ዕዝ ከፍተኛ አመራር አርበኛ አሰግድ መኮንን ጠላት እንዳወራው እጁን ሰጥቶ ሳይሆን ጠላት እጅ እንዲወድቅ በተቀነባበረ መንገድ ክህደት ተፈጽሞበት እንደነበር በጊዜው ገልጸው አስተያየት ሰጥተውን ተከትሎ የአማራ ፋኖ ሸዋ ዕዝ መግለጫ ማውጣቱ አይዘነጋም።
ጎበዝ፣ አንዳንዶች አሁን አማራ ክልል ላይ ወይም በአማራ ግዛቶች ላይ እየበጠበጡ ያሉ አካላት ፋኖ ወደ አንድ እንዳይመጣ የራሳቸውን ድብቅ ዓላማ በፋኖ እንቅስቃሴ ውስጥ ለማስፈጸም የሚፈልጉ አካላት ከአብይ የሚለዩት በስልጣን ብቻ ነው። አብይ 4 ኪሎ ነው፣ እነሱ ጫካ ናቸው። አብይ የተቀመጠበት ቦታ ቢቀመጡ ምናልባት ከአብይ ያነሰ ጥፋት አይፈጽሙም፣ ከዚያ ከፍ ያለ እንጂ። ልዩነታቸው የስልጣን ብቻ ነው። አሁን ከአብይ በፍጹም ወንድም በወንድሙ ላይ እንዲዘምት ምላጭ እንዲስብ እያደረጉ ያሉ አካላት በምንም መመዘኛ የአማራ ወዳጅ ሊሆኑ አይችሉም። የአማራ ትግል መሪ ሊሆኑ አይችሉም። ስለ አማራ አንደበታቸውን ሞልተው ሊናገሩ አይችሉም። ሞራል የላቸውም። ሞራል የላቸውም። ሸዋ ላይ በመከታውና ባሰግድ፣ ሸዋ ላይ በደሳለኝና በመከታው፣ ሸዋ ላይ ያልተደረገ ምን አለ? ምን ያልተፈጸመ አለ? በርካታ ጀግኖች፣ በርካታ ዱር ቤቴ ብለው የወጡ የድሃ ልጆች በእነኚህ እኩይ ዓላማ ባላቸው ሰዎች መስዋዕትነት ከፍለዋል። እነኚህ መስዋዕትነት የከፈሉ ጀግኖቻችን የወጡት አማራ ተበደለ ብለው የህልውና አደጋውን ለመቀልበስ የዘር ጭፍጨፋውን ለማስቆም የወጡ ልጆች ናቸው። ግን በእነዚህ መሰሪ ድብቅ ዓላማ ባላቸው እኩያን መስዋዕትነት ከፍለዋል። ይሄ ታሪክ ነገ ይዘክረዋል። ነገ ታሪክ ያወጣዋል። ይሄ ሊቀጥል አይገባም። ከዚህ በኋላ ድል ልንሰጠው አይገባም። ይሄ ጎንደር ላይ ተደርጓል። ለትግሉ አይጠቅምም፣ ይከፋፍላል፣ አንድነትን አያመጣም በሚል ተደብቀው በየቦታው የተቀበሩ ብዙ አሉ። ወሎ አንድ እንዳይሆን፣ ሸዋ አንድ እንዳይሆን፣ ጎጃም አንድ እንዳይሆን፣ ጎንደር አንድ እንዳይሆን እየሰሩ ያሉ አሉ። ከዚህ በኋላ በቃ ልንላቸው ይገባል። እድልም ጊዜም ሊሰጣቸው አይገባም። ሁሉም አማራ አይኑን መግለጥ አለበት። አሁን አማራ የሆነ ሁሉ አማራ ነው ማለት አይደለም። ታጋይ ነኝ ያለ ሁሉ እውነተኛ ታጋይ ነው ማለት አይደለም። ልንነቃ ይገባል። በቃ ማለት አለብን። አመሰግናለሁ።
የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በፕሬዝዳንት ጆ ባይደን እጩ የዲሞክራቲክ ፓርቲ ፕሬዝዳንታዊ ተፎካካሪ ሆነው የተመረጡትን ምክትል ፕሬዝዳንት ካማላ ሃሪስን በእጩነት መረጡ። ፕሬዝዳንት ባራክ ኦባማና ባለቤታቸው ሚሼል ኦባማ ዛሬ ጠዋት በተንቀሳቃሽ ቪዲዮ በላኩት መልእክት ድጋፋቸውን ለ59 ዓመቷ የመጀመሪያው ጃማይካዊትና ህንዳዊት ዝርያ ላላቸው ካማላ ሃሪስን መስጠታቸውን አሳውቀዋል። ፕሬዝዳንት ጆ ባይደን የምረጡኝ እንቅስቃሴ ስጋት ውስጥ እንደከተታቸው ቀደም ሲል ለዲሞክራቲክ ፓርቲ አመራሮች በሚስጥር የተናገሩት ባራክ ኦባማ ጆ ባይደን የምረጡኝ ዘመቻቸውን ማቋረጣቸውን ከገለጹ በኋላም ድጋፋቸውን ለምክትል ፕሬዚዳንቷ ካማላ ሃሪስ የሰጡትም የቀድሞዋ የህዝብ እንደራሴ አፈ ጉባኤ ናንሲ ፔሎሲ፣ በምክር ቤቱ የሴናቱ አብላጫ መሪ የሆኑትም ቻክ ሹመር፣ በምክር ቤቱ የአናሳ መሪዎችም ሀክማን ጄፈርሰንን ተቀላቅለዋል። የቀድሞዋም ቀዳማዊ እመቤት ሚሼል ኦባማ ለምክትል ፕሬዚዳንት ካማላ ሃሪስ ጋር ባደረጉትም አጭር የስልክ ውይይት ይህ ምርጫና የምርጫ ውድድር ታሪካዊ ይሆናል በማለትም ለካሚላ ያላቸውን ድጋፍም ሰጥተዋል። እንደ ፈረንጆቹ አቆጣጠር በ2020 ፕሬዚዳንት ጆ ባይደን እና ካማላ ሃሪስ ወደ ነጩ ቤተ መንግስት ለማምጣት ከ28 ሚሊዮን ዶላር በላይ በማሰባሰብ ከፍተኛ ቅስቀሳ ካደረጉት በዲሞክራቲክ ፓርቲ ተጽዕኖ ፈጣሪዎች መካከል አንዱ የሆኑት የ62 ዓመቱ 44ኛው የአሜሪካ ፕሬዚዳንት ባራክ ኦባማ ካሚላ ሃሪስን ወደ ነጩ ቤተ መንግስት እንዲገቡ የተቻለን ሁሉ ጥረት እናደርጋለን፣ ሁላችሁም መራጮችም በየቤቱ እየሄዳችሁም ስልክ እየደወላችሁ መራጮችን እንዲወጡ ቀስቅሷቸው ብለዋል። ካሚላ ሃሪስም የተለያዩ የሰራተኛ ማህበራትም ድጋፋቸውን የሰጧቸው ሲሆን የቀድሞው የዲሞክራቲክ ፓርቲና የሪፐብሊካን ፓርቲ ፕሬዚዳንቶች ውስጥ በፍትህ ሚኒስተር በከፍተኛ ደረጃ ያገለገሉ 40 ባለስልጣናት በትላንትናው ዕለት በጋራ ባወጡት ደብዳቤም ድጋፋቸውን ለካሚላ ሃሪስም እንደሰጡ ታውቋል። በመጪው ነሐሴ ወይም በፈረንጆቹ ኦገስት የመጀመሪያው 2 ሳምንት ውስጥ በቺካጎ በሚካሄደው የዲሞክራቶችም አጠቃላይ ስብሰባ ላይ ቀጣዩ የፓርቲው እጩ ፕሬዚዳንታዊ ተወዳዳሪ ሆነው ይቀርባሉ ተብሎ የሚጠበቁትም የቀድሞም የካሊፎርኒያ አቃቢ ሕግ ሴናተር ካማላ ሃሪስ በፕሬዚዳንት ባይደን በታጩ በመጀመሪያው 24 ሰዓት ውስጥ 80 ሚሊዮን ዶላር፣ በ2 ቀናት ውስጥ ከ100 ሚሊዮን ዶላር በላይ እርዳታ ማግኘታቸውም ታውቋል።
በጎፋ ዞን በመሬት መንሸራተት ለሞቱ ዜጎች ከነገ ጀምሮ 3 ቀን ብሔራዊ ሀዘን ቀን ታውጇል። በአካባቢ ያለው ሁኔታ በተመለከተ ዛሬም አሳሳቢ ነው። የሟቾች ቁጥር 500 ሊደርስ ይችላል ተብሏል። እስካሁን ከ380 በላይ አስከሬኖች አሰቃቂ በሆነ ሁኔታ ሕይወታቸው አልፎ መገኘቱ ታውቋል። በአካባቢው ያለውን ተጨባጭ ሁኔታ የሚያውቁና በዚህ በውጭ ሀገር የሚኖሩ በሀገራዊ እንቅስቃሴ የምናውቃቸው መምህር ደምሰው ገብሬ በቦታውና በስፍራው በአሁኑ ወቅት ያለውን ሁኔታ በተመለከተ አስተያየት እንዲሰጡን ጋብዘናል። ጤና ይስጥልን መምህር ደምሰው ገብሬ፣ እንደምንሰነበቱ። በጎፋ ዞን በተለይ በኬንቾ ሻቻ ጎዝዲ ቀበሌ የደረሰ የመሬት ናዳ ተከትሎ የሞቱ ወገኖቻችን ተጨባጭ ሁኔታ ምን ይመስላል? ከነገ ጀምሮ እንግዲህ ፓርላማው ብሔራዊ ሀዘን ቀንን አውጇል። ከዚህ ቀደም ፓርላማው ሲወቀስ የነበረው እንግዲህ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በቶሌ ቀበሌ በአንድ ቀን ከ1000 ሰው በላይ ተጨፍጭፎ የህሊና ጸሎት እንኳን እንዳይደረግ ሲከለክል የነበረ ፓርላማ ነው። አሁን እንግዲህ ለ3 ቀን ከነገ ጀምሮ ብሔራዊ ሀዘን ቀን ማወጁ አንድ ጉዳይ ሆኖ በአካባቢው ያለው ተጨባጭ ሁኔታ ስጋት፣ ተጨማሪ ስጋቶች ተቀርፈዋል ወይ?
እጅግ በጣም ህብር ሬዲዮ ወንድም ሀብታሙም ሚዲያውንም እጅግ በጣም አመሰግናለሁ ይህንን ጉዳይ ስለጋበዝከኝ። በእርግጥ የሀገራችን ጉዳይ እጅግ በጣም የሚያሳዝን ነው። በመጀመሪያ ለሞቱት ነፍሳቸው በአጸደ ገነት እንዲያርፍና ለቤተሰቦቻቸውም እና ለቅርብ አጋሮቻቸውም መጽናናቱን እግዚአብሔር ፈጣሪ እንዲሰጣቸው እለምናለሁ። ይህ ክስተት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ኬንቾ ቀበሌ በነዋሪው ሕዝብ ላይ የወረደው አደጋ እጅግ በጣም የሚያሳዝን ነው። በዛው አካባቢ በጎፋ ተወላጅ ነኝ። አካባቢውን በደንብ ጠንቅቄ ያውቃለሁ። ሌሎችም አካባቢዎች ከፍተኛ ስጋት ላይ ናቸው ያሉት። አሁን እንዳለኝ መረጃ ከሆነ በቁጥር 392 ሰው አስክሬናቸው ወጥተዋል። አሁን finding ኡም ቀጥሏል። በርካታ የጋማ ከብቶች፣ የቤት እንስሳቶች፣ ለእድሜ ያልደረሱ ንብረቶች ሁሉ ሰምጧል። ይህም የአደጋው መንስኤ ዋና ምንድነው? በአካባቢው የጣለው ከፍተኛ ዝናብ ተከትሎ የወረደው ነው፣ ወይም የመሬት መስመጥ ነው መጀመሪያ አደጋው የደረሰው። ይሄንን በዚህ የተዋጡትን ግለሰቦችን ለማትረፍ ወደ አካባቢው የሄዱትን land sliding ወይንም የመሬት መንሸራተት ነው። በዚህ አደጋ መንስኤ ከፍተኛ ቁጥር ያላቸው የቤት እንስሳት የሰው ሕይወትም አልፏል። አሁን ቁጥሩ almost ከ600 በላይ ነው። አሁን ግን ባለኝ ተጨባጭ ሁኔታ 392 ተጨባጭ ነው። እንዲሁም ዛሬ ጠዋት አንድ ነፍሰ ጡር ከነ ህፃን ልጇ ነው አስክሬኑ ሁለቱም ሞቶ ነው ተጎትተው ከዛ ከጭቃ ስር የወጡት ነው። እጅግ በጣም የሚያሳዝን ነው። ይህ አደጋ በአሁኑ ሰዓት በከፍተኛ ሁኔታ በአጎራባች ያሉት የቀበሌው ህዝብም መጥረቢያ፣ ዶማ፣ አካፋ፣ መደቅደቂያ ይዞ በመምጣት ነው ከፍተኛ ርብርብ በማድረግ ነው ነፍስ አድን ስራ የሰሩት። በመንግስት በኩል ይህም የተደረጉት ድጋፎችና እርዳታዎች ከ5 ዓመት በፊት ቦታው ቅድመ ማስጠንቀቂያ ምልክት የተሰጠበት ነው ከአካባቢው እንዲነሳ። ምክንያቱም ይሄ ህዝብ አቅሙ አይፈቅድም። አንደኛ ከአካባቢው ቶሎ ብሎ እንዳይነሳ፣ ሆስፒታሎች፣ ዝግጅቶች፣ ክሊኒኮች ወደ ሌላ አካባቢ እንዳይሄድም በወባ በወረርሽኝ አተት አጣዳፊ ትውከትና ተላላፊ በሽታ ህዝቡ የበለጠ ይጠቃ ነበር። ሆኖም ግን ይህ ሁሉ ህይወት ከማለፉ በፊት early warning ላይ ነው ያለው። ይህንን ማንሳት ነበረበት፣ አላነሳም። በመሆኑም እጅግ ከፍተኛ የሰው ህይወት በማጥፋቱ ከፍተኛ ጉዳት የደረሰባቸው በሳውላ ጤና ጣቢያ አካባቢ አሁን በሕክምና ላይ ነው ጉዳት የደረሰባቸው ያሉት። በዚህ ጉዳት ሰለባ የሆኑት የግብርና ሙያተኞች አሉ፣ የጤና extension ሰራተኞች አሉ፣ መምህራን አሉ፣ ቄስ አለ፣ ፓስተር አለ፣ መቶ አለቃ አለ፣ ፖሊስ አለ። ለቁፋሮ የሄዱት የጎፋ ሳውላ ታራሚ እስረኞችም በዚሁ ሰለባ አጠቃላይ ሆነዋል። ስለዚህ በእውነቱ የሀገራችን ላይ የደረሰው እጅግ በጣም ያሳዝናል። አሁንም አካባቢው ከፍተኛ ስጋት አለ። ለዚህም ትብብር መስሪያ ቤቶች አደጋ መከላከልና ዝግጁነት፣ አመ ዘላቂ ግብርና፣ ውሃ ኮንስትራክሽን አሉ። በተለይ ክሬን፣ ዶዘር፣ ሎደሮችና የቁፋሪ እስካቫተሮች አሉ እዛ አካባቢ። እነዚህ ባለመድረሳቸው ህዝቡ አሁን ቆፍሮ ነው እነዚህን ያወጡት። በርካታ finding ኦች አሁን ቀጥለዋል። በዚህ በእርዳታ ማስተባበሪያና ማቋቋሚያ አመዝ ወይም አደጋ መከላከልና ዝግጁ early warning ቅድመ ማስጠንቀቂያ የተሰጣቸው አሉ። በአካባቢው አሁን ከፍተኛ ስጋት አለ። ባጋ፣ በርዛ፣ ሌሎች አሉ። አይኪና፣ ካስኬ አካባቢ አሉ። ይህም አሁን ከፍተኛ ስጋት ላይ ነው ያሉት። ሌላው ምንድነው? ለህዝቡ አሁን ከወጡት ከተረፉት ከአንድ ቤተሰብ 6 7 ሰው ነው መሞታቸውን ነው። ይሄ በተጨባጭ ቪዲዮ ምስሎቹ ያሳያል። ሌላው ዕለት ደራሽ ነው። ዕለት ደራሽ አሁን አልባሳቶች፣ ልብሶች፣ ምግቦች ምናምኖች በአስቸኳይ ለህዝቡ መድረስ አለባቸው። ከዚህ የከፋ ችግር እንዳይፈጠር አሁንም በአካባቢው ወደ ሌላ አካባቢ ቢሄድ እጅግ በጣም መፍትሄ ይሆናል ብዬ አስባለሁ። ነገር ግን ይህ ባለመሆኑ ቀደም ሲል ተደጋጋሚ ወቀሳዎች ቀርቦ ፓርላማ አሁን የ3 ቀን adjourn በማድረጉ እጅግ በጣም መልካም ነው። አሁንም ቢሆን ትኩረት በአካባቢው ካልተሰጠ ቀጣይ ከፍተኛ አደጋዎች በአካባቢው አሉ። Early warning ወይም ቅድመ ማስጠንቀቂያ ፕላን አለ፣ አመዝ ውስጥ አለ። ይህ ካልተደረገ በአሁኑ ሰዓት እጅግ ከፍተኛ ሁኔታ ነው። አሁን መናፈሻ፣ ፓርክ፣ ብስክሌት ይዞ ወደ አካባቢ ከመሄድና የጦር መሳሪያ ከውጭ ሀገር እያንጋጉ ከማስገባት ለአካባቢው አሁን ሰብአዊ እርዳታ ሰጪ ተቋማትን በአስቸኳይ የግብረ ኃይል መቋቋም አለበት። ይህ ግብረ ኃይል ካልተቋቋመ አሁንም ሜዳ ላይ ህዝቡ ፈሶ ነው ያለው። ነፍስ አድን ስራዎቹ በአስቸኳይ መሰራት አለባቸው። ቅድሚያ ተሰጥቶ ከምንም ነገር በላይ ዜጋ ለአንድ ሀገር ህዝብ የሚጠቅም በመሆኑና ለህዝብ ከፍተኛ ትኩረት ተሰጥቶ ካልሆነ አደጋው ከባድ ይሆናል። አሁንም በጥርጣሬ ሌሎች በ early warning በአካባቢ ያሉት እንደዚህ አይነት ተመሳሳይ አደጋ ከመከሰቱ በፊት ከአካባቢው ወደ ሜዳ ወደ ሆነበት ክሊኒኮች ተሰርቶ በቂ ዕለት ደራሽ ምግቦች ተዘጋጅተው ክሊኒኮች ተዘጋጅተው ህዝቡ እንዲነሳ የበኩሌን ምክሬን እሰጣለሁ። እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው ገብሬ። እንግዲህ ጎፋ የደረሰውን አደጋ በሰብአዊነት ለመደገፍ የባንክ አካውንት ይፋ ሆኗል። በዚሁ በ screen ኑ ላይ ታገኙታላችሁ። የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ እንጠይቃለን። ተጨማሪ ስጋት ያለባቸው እንግዲህ በዛው በጎፋም በወላይታም አካባቢ የመሬት ናዳ የሚያሰጋቸው ሁሉ እንደሚነሱ ተስፋ እናደርጋለን። ለሰጡን ማብራሪያ እግዜር ይስጥልን። ለሟቾች ቤተሰቦች፣ ለመላው ሕዝባችን መጽናናት እንመኛለን። መልካም ጊዜ ሁሉ።
እጅግ በጣም ሀብቴ ይህንን ፕሮግራም ስለጋበዝከኝ እጅግ በጣም ከፍተኛ ምስጋና አቀርባለሁ። ወደፊትም ተመሳሳይ ችግሮች እንዳይፈጠሩ የዕለት ደራሽ early warning ቅድመ ማስጠንቀቂያ፣ አመዝ፣ ዘላቂ ግብርና፣ ውሃ ኮንስትራክሽን ከፍተኛ ርብርብ ማድረግ አለበት። መንግስትም ልዩ ትኩረት ካልሰጠ በቀጣይ ከፍተኛ የስጋት አደጋዎቹ የሆኑበት 10 አካባቢዎች ስላሉ ለእነዚህም ርብርብ ይጠይቅ። Sliding፣ ይሄ የመሬት መስመጥና የመሬት መንሸራተት በአካባቢው የውሃ ሙላቶች አሁን በወንዝ በተለይ ከፍተኛ ህዝቡ ላይ አደጋ እንዳይፈጠር የሁሉም በውጭም ያለነው በሀገር ያለነው መንግስትም ከፍተኛ ትኩረት እንዲሰጥ አደራ ጭምር አሳስባለሁ። እጅግ በጣም አመሰግናለሁ። Thank you so much።
በአማራ ሕዝብ ላይ የተከፈተውን ጦርነት በክህደት በባንዳነት ይመራል የሚባለው ምክትል ኤታማዦር ሹም የተባለው ጀነራል አበባው ታደሰ የአማራ ሕዝብ ጥያቄ ከሌላው የኢትዮጵያ ሕዝብ ጥያቄ የተለየ አይደለም በማለት በማንነቱ ሳቢያ እየተጨፈጨፈ ያለውና ጦርነት የከፈቱበትን ሕዝብ ዓላማ ለማጣጠል ሞክሯል። በየስርቻው የሚወድቁና እጃቸውን የሚሰጡ የአገዛዙ ኮማንዶዎችን አወድሷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወደ ቀጥተኛ ጦርነት ከመግባቱ በፊት በአማራ ብሔር ተወላጆች ላይ በመላው አገሪቱ በተለይም በኦሮሚያ ክልል፣ በቤንሻንጉል፣ በደቡብ ክልል ጉራ ፈርዳና በራሱ በአማራ ክልል አጣዬና አካባቢው በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠረ ማንነት ተኮር ጥቃት፣ ጭፍጨፋ ሲፈጸም አንድም ቀን ድምፁን አሰምቶ የማያውቀውና የአገዛዙን ወረራ በመደገፍ በባንዳነት ከህዝቡ በተቃራኒ በመሰለፉ ወቀሳ የሚቀርብበት የአብይ አህመድ ስልጣን አስጠባቂ ጦር ምክትል ኤታማዦር ሹም የተባለው ጀነራል አበባው ታደሰ የኮማንዶና አየር ወለድ እዝ ተልእኮን በላቀ ብቃት ፈጽሟል በማለት ለማወደስ ሞክረዋል። ከመደበኛ ኮማንዶች አልፎ የባህር ኃይል ኮማንዶ ሳይቀር ሸዋና ወሎ ላይ በማስገባት የአፈር ኃይል እስከ መባል የደረሰበት የአገዛዙ ጦር በርካታ የኮማንዶ አባላቱ ጭምር እየተደመሰሱና እጃቸውን ለፋኖ እየሰጡ ባለበት በዚህ ወቅት የአማራ ህዝብ ጥያቄ ከሌሎች ጥያቄ የተለየ አይደለም፣ ኮማንዶቻችን የተሻለ ውጤት አምጥተዋል በማለት ለማወደስ ሞክረዋል። የኮማንዶና አየር ወለድ እዝ የተባለው በአመት ውስጥ ፈጸመ ያለውን አፈጻጸም አስታኮ በነበረ መድረክ ላይ ተናገረ በማለት ያገዛዙ መገናኛ ብዙሃንና የስልጣን አስጠባቂው ጦር ማህበራዊ ገጽ ይፋ እንዳደረገው ጀነራል አበባው ታደሰ ይኸው የኮማንዶና የአየር ወለድ እዝ አመራሮችና ከመምሪያ ኃላፊዎች ጋር ለ2 ቀናት ባደረገው ዓመታዊ የስራ አፈጻጸም ውይይት ማጠቃለያ መርሃ ግብር ላይ ተገኝቶ አሁን ባለው ሁኔታ ጽንፈኛው ኃይል ተመቷል በማለት በፋኖ በኩል እየደረሰባቸው ያለውን ጥቃትና ያገዛዙ ኮማንዶዎች ሳይቀር በአደባባይ እየተማረኩ ለፋኖ እጃቸውን መስጠታቸውን ለማስተባበል ሞክረዋል። የፋኖን እንቅስቃሴ ለማጣጣል የሞከረው ጀነራል አበባው ታደሰ በሰፈርና በጎጥ የቀረው ኃይል ተከፋፍሎ በስልጣን ፍላጎትና በሰበሰበው ገንዘብ እየተጣላ እንዲሁም እርስ በርሱ እየተገዳደለና አንዱ በአንዱ ላይ እየዘመተ ተራ ሽፍታ ሆኗል በማለት ለማጣጣል ሞክረዋል። በማንነቱ ዛሬም ድረስ በኦሮሚያ ክልል ጭፍጨፋና ጥቃት የሚፈጸምበት የአማራ ሕዝብ ያሰማሩት ጦር ሰላማዊ ሰዎችን በማንነታቸው ሳቢያ እየጨፈጨፈ በአማራ ሕዝብ ላይ የዘር ማጥፋትና የጦር ወንጀል እየፈጸመ ቢሆንም አበባው ታደሰ በአደባባይ በዚህ መድረክ ላይ በውሸት ፕሮፓጋንዳ የአማራ ሕዝብ ጥያቄ ከሌላው የኢትዮጵያ ሕዝብ ጥያቄ የተለየ አስመስሎ ያቀርባል በማለት ፋኖን ለመክሰስ ሞክረዋል። የአገዛዙ ጦር በተለያዩ ግንባሮች እየደረሰበት ያለውን ወታደራዊ ሽንፈት ተከትሎ ተደጋጋሚ ወቀሳ ጭምር ሲደርስበት የነበረው አበባው ታደሰ ውስጥ አስርጎ ባስገባቸው ቅጥረኞች አማካኝነት በቅርቡ ፋኖን እንከፋፍላለን፣ የምትሰሙት መረጃ አለ በማለት የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን ተላልፎ ጠላት እጅ ከመግባቱ በፊት አስተያየት ሰጥቶ እንደነበር አይዘነጋም። በአማራ ሕዝብ ላይ በግልጽ በክልሉ በተከፈተው ጦርነት ውስጥ በአመራርነት ከሚሳተፉ አንዱ የአማራ ሕዝብ የመኖርና ያለመኖር የህልውና ጥያቄ ያለው ቢሆንም ይህንን ጥያቄ እንደ ሌሎች አለቆቹ ለማጣጣል ቢሞክርም የአማራ ማህበር በአሜሪካ ባደረገው ምርመራ በኖኖ ወረዳ ምዕራብ ሸዋ ዞን ኦሮሚያ ክልል የተለያዩ ቀበሌዎች ከሰኔ 7 ቀን 2016 ጀምሮ በቀጣዮቹ ቀናት ከ19 ያላነሱ ንጹሐን የአማራ ተወላጆች በኦሮሚያ ክልል ልዩ ኃይልና በቄሮ ጽንፈኛ ኃይሎች ትብብር መገደላቸውን ገልጸዋል።
የቀድሞው የእንግሊዝ የመከላከያ ሚኒስትር ለሶማሌላንድ ራስ ገዝ ዓለም አቀፍ እውቅና እንዲሰጥም ሁለቱም ፓርቲዎች በጋራ እንዲሰሩ ሲሉ ጥሪ አቀረቡ። ኢንዲፐንደንት የተሰኘው የአገሪቱ ጋዜጣም ዛሬ እንዳስነበበው በቀድሞው የወግ አጥባቂው የቶሪ ፓርቲ ውስጥ የመከላከያ ሚኒስትር ሆነው ያገለገሉት ጋቪን ዊልሰን የቀድሞ በእንግሊዝ ሞግዚት የነበረችው በቀይ ባህር አካባቢም የእንግሊዝ ወሳኝ አገር ያሏትም ሶማሌላንድ ዓለም አቀፍ እውቅና እንዲኖራት የእንግሊዝ የውጭ ጉዳይ ሚኒስትር ጫና እንዲፈጥርም ጥሪ አቅርበዋል። ይህ የሆነው በእንግሊዝ የሊቨርፑል ግዛት ካውንስል የሚመራው የሌበር ፓርቲ በቅርቡ ባካሄደው ስብሰባ ከ1991 ጀምሮ ራሷን ከሶማሌ መቃደሾ ገንጥላም የራስ ገዝ ለሆነችው ሶማሌላንድ ሙሉ እውቅና ለመስጠትም መወሰኑን ተከትሎ መሆኑም ተገልጿል። በእንግሊዝ የሚገኙት የሶማሌላንድ ተወካይና የሶማሌላንድ ዲያስፖራዎች የሊቨርፑል ካውንስል የወሰደውን የድጋፍ እርምጃን በደስታ እንቀበለዋለን፣ በዚህም ጉዳይ ለተሳተፋችሁም ከፍ ያለ ምስጋናችንን እናቀርባለን ብለዋል። እንደ ጋዜጣው ምልከታም በቀውስና በቁርቋሶ በሚናጠው የአፍሪካ ቀንድ አካባቢ የዲሞክራሲም ስርዓት በመገንባት ረገድ ለብዙዎቹ ጥሩ ተምሳሌት የሆነችው ሶማሌላንድ ዓለም አቀፋዊ እውቅና እንድታገኝ በቀድሞ የእንግሊዝ የገዢ ፓርቲ የቶሪና የአሜሪካ አስተዳደር ጫና እየበረከተባቸው መምጣቱን ዘግቧል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።